የዞኑን ሕዝብ መሰረታዊ የልማት ፍላጎት በመንግስት በጀት ብቻ ማሟላት የማይቻል በመሆኑ ከ1962 ዓ.ም. ጀምሮ የተመሰረተው የከፋ ልማት ማህበር የተለያዩ ተግባራትን ሲያከናውን የቆየ ቢሆንም ከአቻ ማህበራት አንጻር እድገት ሳያሳይ መቆየቱ ይነገራል። በመሆኑም ማህበሩን በሙሉ አቅም በመደገፍና የማህበረሰቡን የልማት ፍላጎት በመሙላት የድርሻቸውን እንደሚወጡ የአዲስ አበባ ከተማ የሚኖሩ የካፋ ተወላጆች ተናግረዋል። አስተያየት ሰጪዎቹ አያይዘው ያላቸውን እውቀት፣ ገንዘብና ጉልበት በማዋጣት ላሳደጋቸው ማህበረሰብና አካባቢ የሚጠበቅባቸውን ኃላፊነት መወጣት እንዲችሉ ልማት ማህበሩ ድልድይና ምቹ አማራጭ መሆኑን ገልጸዋል።
እንደ ከፋ ተወላጅነታችን በምንችለው ባለን knowledge ሊሆን ይችላል፣ አቅም ሊሆን ይችላል፣ ገንዘብ ሊሆን ይችላል፣ ከልማቱ ጎን እንድንሆን አሳስባለሁ።
ሁል ጊዜ ያ ጉጉታችን ነው። ሁል ጊዜ አይናችን አድርገን የምናየው የምናስበው ነገር ነበር። ያው እንደ ወጣተኛ ስናስበው እንደ ሌሎች አካባቢዎች ልክ የኛውም እንዲያድግ እንዲበለጽግ ነበረ ምኞታችንም ሀሳባችንም። እንደጠበቅ ነው እያደግን አይደለም።
ብዙ ምሁራን አሉ፣ ብዙ ደግሞ ባለሀብቶች አሉን፣ ብዙ ወጣቶች፣ ብዙ በጣም በቃ knowledgeable የሆኑ ሰዎች አሉና ሁላችንም ወደ ከፋ ልማት ፊታችንን ብናዞር።
ማህበሩ ከዞኑ ተወላጆች ባሻገር ዓላማውን የሚደግፉ አጋር አካላት ሁሉ የሚሳተፉበት መሆኑን ያነሱት አስተያየት ሰጪዎቹ አመራሩ በልዩ ትኩረት ሊመራው እንደሚገባም አመላክተዋል።
የከፋ ተወላጆች ስንል ግዴታ or ከፋ ብቻ መሆን አይጠበቅበትም። ከፋ የተወለደ የተለያየ ብሔርም ሊኖር ይችላል። ግን ከፋ ሲወለድ ያ ሰው የዛችን ሀገር ባህሉን፣ እሴቱን፣ ውሃውን ጠጥቶ ያደገ ነው። ስለዚህ ማንነቱ ከፋ ነው ማለት ነው፣ አስተሳሰብ ነው። ስለዚህ እዚህ ላይ ስራ መስራት ይኖርብናል። ህብረት ማድረግ ይኖርብናል። ስለ ከፋ ማንነት፣ ስለ ከፋ እሴት፣ ስለ ሀገራችን፣ ስለ ልማት ማህበሩ፣ ስለ ሁሉ ነገር ሰዎች እንዲያውቁ promote መደረግ አለበት እላለሁ እኔ።
ከላይ ያሉ ለስራው የተመረጡ ኮሚቴዎች በአግባቡ ስራቸውን ቢሰሩ፣ even ማህበረሰቡ ጋር ወርዶ ያለውን ነገር ሁኔታዎችን በማየት ማህበረሰቡን ቢያነሳሱ የሁላችንንም ጥረት ይጠይቃል።
ከፍ ባለ ደረጃ ከቀድሞም በተሻለ ደረጃ እንዲሰራ፣ የዞኑ ልማት ማህበር በአዲስ አደረጃጀት እንዲሄድ፣ በአዲስ ጥናት አስጠንቶ፣ ቦርድ አዲስ አቋቁሞ፣ strategic እቅድ አዘጋጅቶ፣ ስርዓት ዘርግቶ እየሄደ ስለሆነ አዲስ አደረጃጀት፣ አዲስ አመራር፣ አዲስ እቅድ ወጥቶ እንዲሰራ ነው ጥረት እያደረግን ያለ ነው።
በጥቂት ግለሰቦች የተመሰረተውና የተለያዩ ውጣ ውረዶችን ተሻግሮ አሁን ላይ መድረሱን አስታውሰው ይህንን የአባቶችን በጎ ጅምር አጠናክሮ ለትውልድ ለማስተላለፍ ሁሉንም አማራጮች መጠቀምና መተባበር እንደሚያስፈልግም ተናግረዋል።
ቲክቶክ አለ፣ ፌስቡክ አለ፣ የተለያዩ platform ኦች አሉ። በነዛ እኔ የበኩሌን የድርሻዬን አይደለም በ social media ብቻ ሳይሆን ማህበረሰቡ ጋር እየወረድኩ እንኳን ለመስራት በጣም ፍቃደኛ ነኝ።
ከ2009 ዓ.ም ጀምሮ በአዲስ አበባ ከተማ ስራ የጀመረው ቅርንጫፍ ጽህፈት ቤቱ ከዋናው ልማት ማህበር የሚተላለፉ የጋራ እቅዶችን መሰረት በማድረግ ይሰራል ያሉት የካፋ ልማት ማህበር የአዲስ አበባ ቅርንጫፍ ጽህፈት ቤት ምክትል ሰብሳቢ ወይዘሮ መሰለች ወዳጆ ናቸው።
ዞኑ የሚሰራቸው ስራዎች ሆነው ወደ አዲስ አበባ የሚመጡ ክትትል፣ ድጋፍ የሚፈልጉ ስራዎች ላይ አትኩሮ የሚሰራ ነው። እዚህ ያለውን ተወላጅ ወደ አንድነት ለማምጣት፣ ወደ ጋራ ሀሳብ ለማምጣት የሚጥር ነው። የተለያየ አቅም ያለ ስለሆነ ይህን አቅም በማስተባበር እዛ ያለውን ማህበረሰብ የሚደግፍ፣ ህዝቡን የሚደግፍ የልማት ስራ ላይ አሻራ ማሳረፍ፣ ድርሻ ማበርከት፣ ባህሉን ወጉን እዚሁ ደግሞ ባለንበት ከተማ ላይ appreciate የማድረግ፣ ካለበትን ማህበረሰብ ጋር አንድነቱን ፈጥሮ የሚኖርበትን ስርዓት የሚያስተዋውቅ ልማት ማህበር ነው።
ማህበሩን ለማጠናከር የሚመለከታቸው ሁሉ አባል በመሆን የሚጠበቅባቸውን ድርሻ እንዲወጡም ወይዘሮ መሰለች ወዳጀው ጥሪ አቅርበዋል።
ተወላጅ የሆነ በሙሉ በዚህ ማህበር አባል ሊሆን ይገባል። ምንም አይነት ቅሬታዎች ቢኖሩ ከልማት ማህበር ጋር ማገናኘት የለበትም። በህይወት እስካለን ይህን አጋጣሚ ተጠቅመን፣ ፈጣሪ ደግሞ የሰጠንን እስትንፋስ ተጠቅመን በጋራ መስራት የምንችልባቸው እድሎች ማጠናከር አለብን የሚል መልእክት ነው ያለኝ።